የኔ ማስታወሻ።
በሀገራችን የሙዚቃ ታሪክ ውስጥ መቼም የማይረሳ ዘላለማዊ አሻራውን ያሳረፈ፣ ኢትዮጵያውያን ብሔራዊ አርማቸውን እንዲወዱ ያደረገ፣ የሀገር ፍቅር ዜማዎችን በስሜት ያቀነቀነ፣ ሀገሩን ከፍ ከፍ ሲያደርግ የነበረ ተወዳጅ ድምፃዊ ነው። በሙዚቃ ዓለም ውስጥ ያላነሳቸው፣ ያልዳሰሳቸው፣ ያላዜመባቸው ርዕሰ ጉዳዮች ተፈልገው አይገኙም። ከልጅነት እስከ እውቀት ሰርቶ ያለፋቸው ዘመን ተሻጋሪና አይረሴ ስራዎቹ የሙዚቃው ንጉሥ የሚለውን ስያሜ እንዲቀዳጅ አድርገውታል። ጥላሁን ገሰሰ ከብዙዎቹ ዘመነኞቹና መሰሎቹ በብዙ ይለያል። ግማሽ ምዕት ዓመት የፈሰሰ የድምፅ ማዕበል፣ በተግባር የተፈተነ ሀገር ወዳድነትና ጥልቅ የሙያ ክብር በእርግጥም ጥላሁንን የተለየ ሰውና የተለየ ሙያተኛ ያደርጉታል። ጥላሁን ያላዜመበት ርዕሰ ጉዳይ የለም። በሙዚቃ ስራዎቹ ያልመዘዘው የህይወት ሰበዝ፣ ያልዳሰሰው የኑሮ ቋጠሮ፣ ያልደረሰበት የሀሳብ ጥግ የለም ይላሉ በርካቶች። ሀገርና ሰንደቅ፣ ሰላምና ፍቅር፣ ትዝታና ናፍቆት፣ ማግኘትና ማጣት፣ ሳቅና ለቅሶ፣ ሕይወትና ሞት፣ መውደቅና ስኬት፣ ጊዜና ቀጠሮ፣ ነጻነትና ፍትህ፣ መውደድና መጥላት፣ እውነትና እብለት፣ ዝምታና ጩኸት፣ ጽድቅና ኩነኔ፣ ሀብትና ድህነት፣ ተፈጥሮና ውበት፣ ሌላም ሌላም እልፍ ስራዎችን ሰርቷል። ቆጥሮ የደረሰበት ስለመኖሩም እንጃ። ሙዚቃዎቹ በዕድሜና በዘመን የሚለዩ አይደሉም፣ ትውልድ እየተቀባበለው የሚሻገሩ እንጂ። ጀማሪ ድምፃውያንም የእሱን ስራ የብቃታቸው ጥግ ሚዛን አድርገው ሲያነሱ ሲጥሉ ነው የሚውሉት። በየሙዚቃ ውድድሮቹ ተወዳዳሪዎች ይዘዋቸው ከሚቀርቡ ስራዎችም አብዛኛዎቹ የእርሱ ስራ ናቸው። ከግማሽ ክፍለ ዘመን በላይ እንደ ብላቴና የሙዚቃ ንግር የሙጥኝ ብሎ ጥበብን ከፍ አድርጓታል። ሙዚቃ ራሷ በሱ ስም ትጠራ የሚሉለትም አሉ። ታዲያ ሙዚቃ ወዳጁ ብትሆንም እንደ ክፉ ባልንጀራም ፍዳውን አብልተዋለች። ፖለቲካዊ ይዘት አላቸው በተባሉ ስራዎቹ እስርን ቀምሶበታል። ዘፈን ለጥላሁን የእንጀራ ጉዳይ ብቻ ሳይሆን የሕይወት ቁስል ማከሚያ መድኃኒቱም ናት። የሙያ አጋሮቹ ጥሌ ቅምጥሌ የሚሉት ድምፃዊው ሀገር ወዳድነቱን በሙዚቃው ውስጥ አብዝቶ ያንጸባረቀ ነበር። ለዚህም ማስረጃ ስለ ኢትዮጵያ ብቻ የሚያቀነቅኑ 28 ሙዚቃዎችን መጫወቱ ምስክር ነው። ከእነዚህም መካከል ቆሜ ልመርቅሽ፣ አጥንቴ የሚከስከስ፣ ሁሉም በሀገር ነው እና ኢትዮጵያ የሚሉት ይገኙበታል።
ቆሜ ልመርቅሽ።
ጥላሁን በሙዚቃው ላበረከተው አስተዋጽኦ የተለያዩ ሽልማቶችን ተቀብሏል። ከእነዚህም መካከል ሐምሌ 16 ቀን 1997 ዓ.ም የአዲስ አበባ ዩኒቨርሲቲ የሰጠው የክብር ዶክትሬት ዲግሪ ይጠቀሳል። በስኳር ሕመም ሲሰቃይ የነበረው ጥላሁን ገሰሰ በ68 ዓመቱ ይህችን ዓለም የተሰናበተው ሚያዝያ 12 2001 ዓ.ም ነበር። ይህ ዘመን አይሽሬ ድምፃዊ በሞት ከተለየን 16 ዓመታት ተቆጥረዋል። ነገር ግን በስራዎቹ ሕያው ሆኖ ትውልድ ይሻገራል።
ከመሞት አልድንም አልድንም አትጠራጠሪ።
ሰሞኑን ስለዚህ ዘመን አይሽሬ ድምፃዊ አንድ ነገር ተሰምቷል። ጥላሁን በሕይወት ዘመኑ ይጠቀምባቸው የነበሩትን አልባሳትና ልዩ ልዩ ቁሳቁሶቹን ቤተሰቡ የክብር ዶክተሬት በሰጠው የአዲስ አበባ ዩኒቨርሲቲ ስር ለሚገኘው የኢትዮጵያ ጥናትና ምርምር ተቋም አስረክቧል። የተወዳጁን ከያኔ አልባሳትና ልዩ ልዩ መጠቀሚያ ቁሳቁሶቹን በተቋሙ ሙዚየም ውስጥ በክብር እንዲቀመጥ ጥቅምት 29 ቀን 2017 ዓ.ም ለተቋሙ ያስረከቡት ባለቤቱ ወይዘሮ ሮማን በዙ ናቸው። ለሙዚየሙ ከተበረከቱት አልባሳትና ቁሳቁሶች መካከል ጥላሁን ዓለምን በዞረበት የህዝብ ለህዝብ ትርኢት ላይ የለበሰው ሙሉ ሱፍ፣ የአገር ባህል ልብስ፣ በተለያየ ጊዜ የተሸለማቸው የዋንጫ ሽልማቶች፣ ጥላሁን በጦር ግንባር ሆኖ ሲዘፍን የለበሰው የውትድርና ልብስ፣ ከአዲስ አበባ ዩኒቨርሲቲ የክብር ዶክተሬት ሲወስድ የለበሰው ጋዋን ይገኙበታል። በዚህም ወቅት የታዋቂው ድምፃዊ ባለቤት ወይዘሮ ሮማን በዙ በሰለጠነው ዓለም ትልቅ ስራን ከውነው ያለፉ ሰዎች ታሪካቸው እንዳይጠፋና ትውልድ በዘመን ቅብብሎሽ እንዲዘክራቸው በማሰብ የተጠቀሙበት ዕቃ ሳይቀር በሙዚየም ውስጥ እንዲቀመጥ ይደረጋል። ለዚህም ነው ጥላሁን በሕይወት ዘመኑ የተጠቀመባቸውን ቁሳቁሶችና የለበሳቸውን አልባሳት ለዚህ ዩኒቨርሲቲ ያበረከት ነው። ትውልዱ ከጥላሁን የሀገር ፍቅርን ሊማር ይገባዋል ሲሉ ተናግረዋል። ጥላሁን ሙዚቀኛ ብቻ ሳይሆን ራሱ ሙዚቃ ነው፣ ዜማ ነው፣ ግጥም ነው፣ ትምህርት ነው። በሙዚቃው ውስጥ ብዙ ሀሳቦችን መግለጽ የቻለ የዘመን ክስተት ነው። ለድምፃውያን የጉሮሮ መግሪያ ድምፅ ማስተካከያ ነው ይሉታል አድናቂዎቹ። የህዝብ ለህዝብ ትርኢት ዋና አስተባባሪ ጸሐፊ ተውኔት አያልነህ ሙላቱ ስለ በኩሩ ድምፃዊ ሲናገሩ ጥላሁን አሁንም ሕያው የሆነ በህዝቡ ውስጥ ሲተዘት የሚኖር ታላቅ ሙዚቀኛ ነው ብለዋል። በዘፈኑ ውስጥ ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩ ዕለት የኔ ማስታወሻ የሚለው ጥላሁን ገሰሰ ከእንግዲህ የእሱነቱ ማስታወሻ ትንፋሹ ብቻ ሳይሆን በሙዚየም ውስጥ በክብር የተቀመጡት አልባሳቱና ልዩ ልዩ መገልገያ ቁሳቁሶቹ ይሆናሉ።
ትንፋሼ ተቀርጾ።
ጥላሁን ገሰሰ በኢትዮጵያ መሪዎች አንደበት እንዲህ ተገልጾ ነበር። ጥሩ ድምፅ አለ። ይህንን እግዚአብሔር የሰጠህን ጥሩ ድምፅ ባልባሌ ሱሶች እንዳታበላሸው ጠብቀው። ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ።
ዜማን ጉርጉሮዬ።
አገርህን በሚገባ ሁሉ ያገለገልክ ጀግና ነህ። ብዙ ታሪክ ሰርተሃል። ስለዚህ ልትኮራ ነው የሚገባህ። እግርህ ቢቆረጥ ልታዘን አይገባም። ከእንግዲህ ማራቶን አትሮጥበትም። አንተ ታሪክ የማይረሳ ኢትዮጵያዊ ጀግና ነህ። ፕሬዚዳንት መንግስቱ ኃይለማርያም። ጥላሁን ገሰሰ የኢትዮጵያን ሙዚቃ በዓለም በማስተዋወቅ ረገድ በሕይወት ዘመኑ ላበረከተው አስተዋጽኦ ሀገራችን በእጅጉ ከምትኮራባቸው ስመጥር ሰዎች ዘንድ የሚቆጠር ነው። በሀገራችን ሙዚቃ እድገት ላይ ቀዳሚና ከፍተኛ ቦታ የሚሰጠው ታላቅ ሰው ነው። አርቲስቱ ለሀገር አሳቢ፣ ለኢትዮጵያ ልማትና እድገት በዘርፉ የሚጠበቅበትን ሚና የተጫወተ ሰው ነው። ጠቅላይ ሚኒስትር መለስ ዜናዊ።
ይቀረኝ የምለው።